ጊዜ ግራ እንጋባለን። መንፈሳዊ አሰራር የግድ ሊገባን ይገባል። እዚች ጋር ልቀቂልና እዚች ጋር ደግሞ የፈርዖንን ልብ ያደነድናል። እሺ ወጣን ብለው የፈርዖንን በኩር ታውቁታላችሁ ታሪኩን። የፈርዖንን በኩር ከረፈረፈ በኋላ ወጣን ብለው ከበሮ እየያዙ እየጨፈሩ ወለለለለለ በስመ አብ አንተ ምን አይነት አምላክ ነው አንተ ወይኔ ብለው ሲመጡ የኤርትራ ባህር ግጥም ችግር እንዴ ምንድን ድንጋይ አንተ ሙሴ በምድረ በዳ ልጨርሰን መጣ። ይሄ ውሃ እኮ እንትን እግዚአብሔር ሲጮህ እግዚአብሔር አትጮህብኝ፣ ከችግር ወደ ችግር ያሻገራቸው አይመስልም? ምንድን ነው እግዚአብሔር ሆይ እኛ ጸለይን እኮ ከግብፅ አወጣ። ታዲያ ከግብፅ ከወጣ በኋላ መጠመቅ አለብህ። ከግብፅ ከወጣ በኋላ መሞት አለብህ። ጥምቀት ሞትን አይደለም ያመለክተው፣ መሞት አለብህ። በሞት ነው የምትገላገለው ይሄን ዓለም። ልክ አሁን ስንሞት ወደ ሌላ ዓለም እንደምንገባ በሞት ነው የምትገላገለው። በምን አይነት ሞት? በእምነት በሆነ ሞት። መጠመቅ ነበረባቸው፣ መሞት ነበረባቸው። ጠላትም የሚገደለው እዛ ጋ ነው። ልክ ስትጠመቅ ይህን ዓለም እንደ ሞትክና ለሌላው እንደተነሳ መጽሐፍ ቅዱስ ይናገራል። ከሙሴ ጋር ይተባበሩ ዘንድ ተጠመቁ ይላል። ስለዚህ ወደ ባህር ገቡ። ባህሩ ከፊታቸው አለ። ዓለም ከፊታቸው አለ። አሳዳጅ ከኋላቸው አለ። ስለዚህ ዓለም ውስጥ መሞት ነበረባቸው። ስለዚህ በየትኛው how come እንዴት ነው ውሃ እንደ ግድግዳ የሚቆመው? Liquid እንደ solid የሚቆመው እንዴት ነው? ፈሳሽ ግድግዳ የሚሆነው በእግዚአብሔር ዓለም ነዋ። ችግሮቻችን የጸሎቶቻችን መልሶች ናቸው። ጮኸ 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 ሙሴ። ምን ትጮህብኛለህ? ምንድን ነው እጅ ላይ ያለው ምንድን ነው? ያ እጁ ላይ የነበረው ምድር በትር ከመሰለ በጣም ተሳስቷል። የጽዮን በትር ማለት Christ ነው። Christ ን ተጠቀም። እሱ ነው ይሄን ዓለም የሚያንበረክክ። እሱ ነው ለዚህ ዓለም ስለሞተ የትኛውንም ህይወት ሊያሸንፍ የሚችለው። ያ ህይወት ደግሞ የትንሣኤ ህይወት ይባላል። ምን ትንሣኤ ደግሞ ካልሞት ካታየውም፣ sacrifice ካልሆንክ፣ ዋጋ ካልከፈልክ፣ ካልጸና ያንን ህይወት ማየት አትችልም። ብዙ ባነበብክ ብዙ እንትን ባልክ አይደለም፣ በኖርክ ነው። ዛሬ እውቀት በዝቷል አለ አንዱ። በጣም የተማረ ነው። በጣም እንትን ያለ ነው። በቴዎሎጂ በሁሉ ተምሮ አንድ ሀገር ሊያሰለጥን ይሄዳል። መጽሐፍ አያውቁም፣ ማንበብ አያውቁም። ግን ህይወታቸው ከእሱ ከ intimacy ከእግዚአብሔር መንፈስ ጋር ግንኙነታቸውና ቁርኝነታቸው መጓደዳቸው ሁሉ የተያያዘ ነው። እሱ እነሱን ሊያስተምር ሲሄድ ልክ አስተምሮ ሲጨርስ ይገርምሃል፣ ይሄን ነገር ሌሊት እግዚአብሔር አሳይቶኝ እኔ እየኖርኩት ነበር ይላል። ሰውየው ያውቀዋል፣ እነሱ ይኖሩታል። ልክ እንዳለው አንተ የምትነዳው መኪና ታውቀዋለህ፣ እንትን እኮ ነው ሲል አንተ ንዳው፣ አንተ ተናገረው፣ አንተ ጥራው፣ እኔ ነዳዋለሁ። ሰውየው ተኮነነ። አውቃለሁ፣ አሳውቃለሁ፣ intellectual የተሞላው ነው ሲል አንደኛው ይመጣል። ትናንትና ያስተማርከውን እኮ የዛሬ ስንት ጊዜ እግዚአብሔር አስተምሮ እየተኖርኩት ይገርማል በጣም ይላል። እንዲህ አለ። ማንበብና መጽሐፍ አያውቁም። ሌላ ማን አለ? ጴጥሮስ ማንበብና መጽሐፍ አያውቅም። ማርቆስ ነበር የሚጽፍለት። ዛሬ አንተ ስለ እሱ research ትሰራለህ። እባካችሁ ተው፣ እሱን እንተው። ችግሮቻችን የጸሎቶቻችን መልሶች ናቸው። የኖረና ያኗኗረ፣ የኖረና የተማረ ይለያል። አንዳንዱ የተማረ ስትሉት የተማረረ ቃል ሲያወጣ ታዩታላችሁ። ተምሯል የምትሉት ተማሯል ብትሉት ይቀላል። ይሄ ሰውዬ እውነት አንዳንዱ ከሆነ ነገር ከገባ በኋላ እውቀት ይመስለዋል። እግዚአብሔርን በእውቀት አይገኝም። እግዚአብሔር በእውቀት ራሱን ካልገለጠልህ። እኛ ሀገር የሚመስለን ችግሮች ሁሉ ሊያጠፉን የመጡ፣ ስልክ የመጣው ከችግር ነው። Plane የመጣው ከችግር ነው። መኪና የመጣ ከችግር ነው። ሁሉም በሉት ከችግር ነው የተነሳው። አንዳንዱ የሚያዩበት መነጽር ማለት ነው። አፋር ምድረ በዳውን አፋር አሁን አይታችሁታል። አርባ ምንጭ ሆኗል። እንደዛ አይነት ሙዝ በአፋር ምድር፣ እንደዛ አይነት ስንዴ በአፋር ምድር በሶማሌ ምድር ይታሰባል። በድርቅና በችግር የሚታወቁ ምድር። አዎ እይታ ነው ወሳኙ። ሌላ እኮ አንተ ውስጥ እኮ ነው እየነገርኩ ያለው፣ ውስጥ ነው ያለው እያልኩ ነው፣ እያልኩሽ ነው። ችግርን አንቺ እንደ ችግር በኢየሱስ መጣ ችግር ወጋ አይሄድም። እስቲ የት አለ ኢትዮጵያ ውስጥ እስቲ እንደተጸለየው ለምን አልሄደም? አይደል? እይታ ነው፣ እይታ ነው እህቶቼና ወንድሞቼ፣ የእይታ problem። ቅድምም ነግሬያችኋለሁ። ጸሎት ማለት መነጋገር እንጂ መናገር ነው፣ መናገር አይደለም። እኛ የሚመስል መናገር ዛሬ ጸልይ ስጸልይ ስጸልይ አይደለም፣ አይደለም። እስቲ ማን ነው እናንተ ሻይ ወይንም ካፌ ተጋብዟችሁ ወይንም ተገባብዛችሁ ቻዩ እሺ ደህና ሁኚ ቢል ምን ጤነኛ ነው? እግዚአብሔር ደግሞ መቼ ነው የሚሰማኝ ይላል። እንደዚህ ነው። ምንድን ነው? እስቲ እናውራ። እኔና አንቺ፣ አንቺ ስታወሪ እኛም ስንስቅ ከመንፈስ ቅዱስ ጋር ስትስቅ ወይ ጌታ መንፈስ ትገርመኛለህ እኮ ስትሉት ነው እንጂ ይኸውልህ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ትእዛዝ መስጠት አይደለም ጸሎት፣ ትእዛዝ መቀበል ነው። ብዙ ሰው ጸሎት ትእዛዝ መስጠት ነው። ለከሌ ጸለይኩለት ለከሌ ጥሩ ነው፣ ግን ያ ነው ግን ነው ወይ ነው ወይ ወይስ no way? ችግሮች ሲመጡ thank you ችግር ለምን እንደመጣ አውቃለሁ ወደሚል እሳቤ ስትገባ መፍትሄው አለ። ለምን አንደኛ ቆሮንቶስ ምዕራፍ 10 መከራውን ከመውጫው ጋር በቃ አሁን አንተ መከራው ላይ ስታልፍ መውጫው ይጠፋል። ሀውክ እንዴት ነው የሚወጣው? ጌታ ሆይ እንዴት ነው እንደዚህ ማድረገው ነው የሚባለው። የዘካርያስና የማርያም መልስ ከሁለቱ እኮ እይታ እኮ የእይታ ጉዳይ ነው። ይሄ ሚስቴ አርጅታለች ይላል። እያገለገለ ብዙዎች ሲፈወሱ ብዙዎች ሲወልዱ ያየ ሰውዬ ለሱ ሲመጣ ይህ እንዴት ሊሆን ይችላል? አሃ አቤት በልበልበል አፉን ዘጋው። ማርያም ጋስ መጣ። ወንድ እኮ አላውቅም። አዎ መንፈስ ቅዱስ እንደ ቃልህ አይገባንም። አንዳንድ እንደ ቃልህ ነው የሚባለው። በቃ ገጌ እሱ ነው። እንደ ቃልህ በቃ አንድ ጊዜ ማን ነው ዱርሰን ይሁን ቤኒን አይመስለኝም፣ ዱርሰን ይመስለኛል። እና ሰውየው 32 ጥርስ የለውም ቢሮ ድረስ መጣልኝ አለ። እና የዛሬ ስንት ዓመት ነው ያነበብኩት እና የሰማሁት እና ሰውየው ጥርስ የለውም። ይኸው ጥርስ የለኝም አለ። ምን ታዲያ ምን ላድርግልህ? ጥርስ እንድትሰጠኝ። እንዴት ነው ጥርስ የምትሰጠኝ? አንተ ከጸለይክልኝ ይሆናል። መንፈስ ቅዱስ አፍህን ክፈትና ትፍ በልበት አለዋል። አፉን ከፍቶ 32 ጥርስ ግጥም። አሁን በየትኛው ሳይንስ አለሽ? በየትኛው ሳይንስ አለ? እየሳቀ ወጣ፣ ድዱ እየሳቀ ወጣ። እሺ እንዴት ይሄን አሁን እሺ አሁን ይሄን ታብራራዋለህ? ይሄን ትጽፈዋለህ? ምንድን ነው የምትለው? ስሚዝ ዊግልስዎርትን ታውቃላችሁ? ኦፕራሲዮን ነች ሴትየዋ። ይዘዋት መጡ፣ ይዘዋት መጡ። ኦፕራሲዮን ተደርጓል። በላት አለው። ሆ ቢሻንኬ ሲላት ተፈወሰች። አሁን አንተ ብታረግ ሆዷን ትቀደዋለህ፣ ከዛ እጅህም ይበላሻል። ለአንተ አልተሰጠህም። ለአንተ የተሰጠህን ፈልግ፣ ውስጥ ነው ያለው። God Journal ን ስታነቡ አንዳንዴ ከአይምሮ በላይ ነው የሚሆንብኝ። እኔ እሱ መጽሐፍ ሳነቡ እንዲህ ምንድን ነው ያለፈባቸው? ግን ልክ እንደ ቅድሞቹ ስንዴ ማለት ነው። ጥብኛ መሆንም መብት ነው። ቂጣ መሆንም መብት ነው። አሻሮ መሆንም መብት ነው። ኬክ መሆንም መብት ነው። Black Forest ም White Forest ም ቢሊፎኒም እሱ ያንተ ምርጫ ነው። በምን ይወሰናል? በምታልፍበት challenge ይወሰናል። ለምን challenge ከሌለ change ስለሌለ። አንዳንዶች pain ኣቸውን ተቋቁመው ምንድን ነው ሲባል እግዚአብሔር የፈውስ ጸጋ ሊሰጣቸው ነው ለካ። እግዚአብሔር በዛ ውስጥ የሚያሳልፋቸው የፈውስ። አንዳንዶች ደግሞ foundation የሚከፍቱት የከሌ foundation ሲባል ልጆቻቸውን እንደዛ አድርገው ነው ለሌሎች እንዲራሩ። ለምን አሳያችኋለሁ። ወደ ፊልጵስዩስ ምዕራፍ 2 ሄደን ግን ሁልጊዜ ለሌላው መትረፍ አለብኝ የሚለውን እሳቤ እስክታመጡ ድረስ አትወጡም ከዛ ነገር። ለሌላው መትረፍ አለብኝ ስትሉ ጎዳናችሁ ይቀናል። እርምጃ ጀመራችሁ ማለት ነው።
ብዙ ሰው የሚጎዳው selfish፣ እኔ እኮ ይሄን አልፈልግም፣ እኔ እኮ ይሄን አልወድም፣ እኔ እኮ እንደዚህ ሲነኩኝ፣ እኔ ሲነካኩኝ ስትል እየወረድክ እንደሆነ ይግባ። ከዛ ምን ያደርጋል? ጋራዥ ያስገባሃል። አባብላታለሁ ማለት ምን ማለት ነው? የጸሎቷን መልሳለሁ። ምድረ በዳው እስክትገባ፣ መሀል ላይ እስክትገባ፣ መሀል ላይ ከገባሽ በኋላ አትመለሺ ነገር ርቀሻል፣ አትደርሺ ነገር ገና ነው። ወጀቡ ይጀምራላ፣ ወጀቡ ይጀምራል። ከዛም በኋላ መዝሙር ትሰራል። ወጀቡ ለምን ገፋኝ አልልም ይክፋኝ። ወዴት? ወደ ክብር ነው። እንዴት ጌታ ሆይ ራእይ አሳይተኝ ወንድሞቼ ገደል ውስጥ ይከቱኛል። ገደል ውስጥ ከተቱት። ኢየሱስ ተቀበረ። ከገደል አወጡት፣ ትንሣኤ ሆነ። ሄደ እንደገና ወደ ግብፅ። ኢየሱስ ወደ ዓለም እንደመጣው እያንዳንዱን ነገር እንዲህ አይነት ካልገባን እህቶቼና ወንድሞቼ የእግዚአብሔርን ሐሳብና ፍቃድ የምናውቅበት ብቸኛው መንገድ ችግሮቻችን የጸሎቶቻችን መልስ ናቸው። እኔ ነህምያ የሚገርመኝ በአንዱ እጃቸው ጦር ይዛሉ፣ በአንዱ እጃቸው ይሰሩ ነበር ይላል። ውጊያ ካለ እንዲህ ነው life። የአሁኑን እኮ እያየን ነው እኮ ትላልቅ ፕሮጀክቶች የሚሰሩት ትላልቅ ነውጥ ባለበት በዚች ምድር ላይ እየታየ ነው እኮ። ትላንት በፖለቲካውም እንዳይሳተፉ አጋር የተባሉ ክልሎች ዛሬ በቀን ሶማሊያ ውስጥ በቀን 10 ጄቱር ነው የሚመረተው የሚገጣጠመው። 10 በቀን 10፣ በቀን 10 መኪና ማለት ነው። ሶማሊያ ክልል አፋር ሂድና ስንዴውንና አሁን ደግሞ ሙዝ እንዴት ነው? I don't know። እይታ ነው፣ እይታ ነው። የእይታ ጉዳይ፣ የእይታ ጉዳይ፣ እይታ፣ እይታ። ሰው የሚጸልየው ለታይታ፣ ሰው የሚጸልየው ሰው እንዲያየው፣ ምን ያገባ፣ ምን አታገለ። ሰው የሚጸልየው ጸላይ እንዲባል no, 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 no። ምንም ምንም አታገኝም። ይልቁኑ ብታርፍ ይሻልሃል። ቅድም ብያችኋለሁ። ልጅሽ መታ ወይንም የወለዳችሁት ወይንም ወንድማችሁ መጥቶ ቆይ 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 አንተ አይ ትእዛዝ ስጣታችሁ አንተ እኔን ትለ ነው የምትሉት። እግዚአብሔር ጋርም እንደዛ ነው እኮ የኢትዮጵያ ጸሎት። እስቲ እናልቅስ ምን ምን እሺ አልቅሱ አለን ነው የሚጠየቀው። እስቲ ወገኖቼ እናልቅስል መሪው ጋር ሄደ ምንድን ለምንድን ነው የምናለቅሰው ብትል መልስ የለውም። ሰውነታቸውን አዋርደው ቢጸልዩ፣ አዎ አዋርደው ማለት ዝቅ በል። እሱን እንዴት መዋረድ እንዳለብን አሳያለሁ። ሰውነታቸውን ሰውነት ማለት በድሮ በብሉይ ኪዳን ሰውነትን ማዋረድ ማለት ማቅ መልበስ፣ ማቅ መልበስ ማለት ጥቁር መልበስ ነው። እኛ ግን የሚመስለን ሰውነትን ማዋረድ ተንከባሉ። እኛ እኮ ተሳስተን አንዱ አለ አመድ ላይ ላይ ነሰንስ ነበር፣ ያቃጥለኝ ነበር። በቃ እንደ ብሉይ ኪዳን አይቅንነት። እሺ እንዴት ነው ሰውነታችንን ማናዋርደው? እሺ ፊልጵስዩስ ምዕራፍ 2 ኤቫ ካቲያኖር። እሺ በክርስቶስ አንዳች ምክር ቢሆን፣ ስሙ በደንብ፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። እንዴት? በአንድ ሐሳብ ተስማሙ። በምን ሐሳብ? ሐሳብ፣ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። አንድ ብዙ ጊዜ ብያችኋለሁ። Quantity በበዛ መጠን፣ quantity በሆነ መጠን quality ው ይቀንሳል። ስለዚህ ስለ quality ፈልግ፣ ስለ quality አስብ። አንድ quality ተፈጠረ፣ ብዙ quantity መጣ። ስለዚህ የኛ ብዙ ሐሳብ ምርጡን አንዱን ሐሳብ ይገለዋል፣ ያርደዋል። የምርጥ ሐሳብ እንቅፋት ብዙ ሐሳብ ነው። የጥሩ ልዩ የሆነ ሐሳብ እንቅፋት የብዙ ለምን? ስለዚህ ለየት ያለ ሐሳብ ስታስብ እንደ ነህሚያ ስታስብ እነ ጦቢያና ሰንበላጥ ይነሱብሃል። የቤት ሰዎች ይነሱብሃል። ነግሬያችኋለሁ ሁል ጊዜ በጣም የምወዳት እናት አለችኝ። በጣም የምታናድደኝ እናት አለችኝ። ያልገባኝ ለካ የኔ ego ነው እንጂ እሷ ትክክል ነው። Ego ዬ ነው ያ። ከዛ እያለ አሁን ምንም ምን እላችሁ ፈልግ ቅር ከቅርብ ነው የሚነሳው። ያ ከቅርብ ሲነሳ አንተ እንዴት አልተረዱኝም ምናምን አይባልም። የአንተን ነገር ነው መግረዝ ያለብህ። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። አሃ በቃ ስታደርግ ከልብ አድርግ ይጠቅማል ብለህ ለከንቱ ውዳሴ ሰዎች ምን ይሉኛል ብለህ አታድርገው፣ አታድርገው፣ አታድርገው። ችግሮቻችን የጸሎቶቻችን መልሶች ናቸው። አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። በትህትና ቁጠር። በእኔ ይሻላል፣ ወንድሜ ከኔ ይሻላል ብለህ በትህትና ቁጠር። በቃ በእኔ ከኔ ይሻላል ብለህ ቁጠር። አቆጣጠር ነው እና አንተ ታይሬት ይሻላል ማለት አይደል። በቃ understand ይሻላል ከኔ በቃ በትህትና። ለምን እግዚአብሔር ያንን ያረካውን ሳይሆን ያደረክበትን ልብ ነው የሚያየው። ሁለት ዓለም አይደለም የምንኖረው፣ አንድ ከራሳችን ከውስጣችን ከቤታችን በውስጣችን ጋር፣ ሁለት ደግሞ ከሰው ጋር በምንኖረው ኑሮ በትህትና እያንዳንዱ ለራሱ የሚጠቅመውን በቃ አሁን ሰዎች ችግሩ በዛብኝ ለራሳቸው ለኢጓቸው ለፍላጎታቸው ስለሆነ ነው። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። አንድ ላይ አንዳንድ ሰው ላይ አይታችኋል። ለራሱ ጥሩ እንትን ያዝና ለእናንተ ደግሞ ሌላ ነው። እንደዚህ አይነት እሳቤ ነው የሚያስፈልገው። በዚህ ስፍራ ስመጣ ሕያው ጌታ ይፈርዳል፣ እግዚአብሔር ያየኛል። ከመስጠትና ከመስጠት ውጪ ምንም አይነት ሀሳብ የለኝም። ለምን እዛ ውስጥ እንዳለ በረከቴ ገብቶኛል። በመስጠቴ ውስጥ የእግዚአብሔርን ሀሳብ ለሌላው share በማድረጌ ውስጥ የኔ እግዚአብሔር ጋር እየተጠበቀ እንደሆነ እርግጠኛ ሆኜ ልንገራችሁ። ይሄ ነው የሚገባኝ። እኔ በቃ አንድም ቀን ሀሳብ ጥያቄ አላቀርብም። አንድ እንደዚህ አይነት no። ለምን ለሌላው ስትቆረስ ለአንተም ይቆረሳል። እናንተ እኮ እህቶች ናችሁ። የኔ ጉድለት የእናንተ ጉድለት ነው፣ የእናንተ ጉድለት የኔ ጉድለት ነው። ይሄ ነው ህይወት። ለእናንተ ይጠቅማል የሚለውን ነገር መፍረስ ካለበት የትኛውም አስተሳሰባችን መፍረስ አለበት ብዬም ነው ማምነው። እርሱ በእግዚአብሔር መልክ ሲኖር ሳለ አልጎደለበትም ይልሃል። ያውልህ ማን እርሱ በእግዚአብሔር መልክ ነው። እልፍ አላፍ መላእክቶች ያመልኩታል። ምንም አልጎደለበትም። መጣ ግን በቃ መጣ። አይገርምም? በእግዚአብሔር መልክ ነው ያለው። No አልፈልግም አለ። Comfort area ነው ዛሬ የብዙ ሰዎች ማነቆ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። What መለኮት! Yes እህቶቼና ወንድሞች፣ ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ማ ፈጣሪ፣ ማ አምላክ፣ ማ እግዚአብሔር ወልድ። አካካካካካካ አያስብልም? እሱ የባሪያን መልክ ያዘ። ለምን? ክብር ሆኖ ሳለ እልፍ አላፍ መላእክቶች የሚሰግዱለት መለኮት ምን አደረገ? ባሪያን መልክ ያዘ። በሰው አምሳል፣ በኃጢአተኛ ሰው አምሳል። ለአንድ ቀን አይደለም፣ ለሁለት ቀን አይደለም። መቼ ነው? 33 ዓመት ተኩል በምድር ላይ ተመላለሰ። ምን ያደርጋል? በአንዴ ለምን ታታታታ አድርጎ አለንም? መለኮት ሆኖ ለምን መወለድ አስፈለገ? መለኮት ሆኖ ማደግ ለምን አስፈለገ? እያንዳንዱ step ን ያውቀዋል። እና ኑሮ እንዲቀልህ የምስጋና ህይወት ውስጥ ግባ። ያልተሰራልህ ነገር የለም፣ ያላሸነፍከው ነገር የለም። በምስጋና ህይወት ተለማመድ። ይሄን በአንዴ እንደማይቻል I know አውቀዋለሁ። You are blessed, I know አውቀዋለሁ። ግን by step ለምንድን ነው የመጣው ይሄ ነገር? ለምንድን ነው ይሄ ነገር የመጣብኝ ብላችሁ አትጨነቁ። ያውቀዋል። ሳትጠይቁት ያውቀዋል። እግዚአብሔር ምስክሬ፣ ድሮ የጠየቅኳቸው ዝም ብዬ እንትን የምላቸው ልጅነት እንደነበሩ ገብቶኛል። አሁን ሳልጠይቃቸው ነው የሚመጡት። ሳልጠይቃቸው፣ ሳላስባቸው። How come? ለሌላው መኖር ስትችል ለአንተ የሚኖር ይመጣል። Service ነው መስጠት ያለብህ፣ አገልግሎት ነው መስጠት ያለብህ። 1 ሚሊዮን የምታገለግል ሰው ከሆነ 1 ሚሊዮን ጥቅም አለህ ማለት ነው። ግን አንተ ለመስጠት ሳይሆን ለመቀበል ነው። ሁሌ ከእግዚአብሔር ጋር ለሰው ውስጥ የሚጸልዩ ሰዎች ቢባል ብዙ አይደለም። ምንድን ነው የምሰጠው እግዚአብሔር ለትውልድህ? ትውልድህን ምንድን ነው ማስታጥቀው? የትኛውን ነው የምትሰጠኝ? ጥያቄ እሱ ነው። የቱን ነው የምትሰጠን ደግሞ ዛሬ ጌታ ሆይ? ምንድን ነው የምታቀብለን ደግሞ ዛሬ? እኔም ተማሪ ነኝ። ጌታ ሆይ ምንድን ነው ደግሞ ያለ ሀሳብ? ምንድን ነው አጀንዳ አባባ? እስኪ እኔ አላውቀውም። ምክንያቱም ህዝብን የምታውቅ አንተ ነህ። ስለማቅ አላወራም። Bible translator መጽሐፍ ቅዱስን ተርጉሜ ስለጻፍኩ አውቃለሁ ማለት አይደለም። God story ን ስላደረግኩ አውቃለሁ ማለት አይደለም። ይሄን ነገር ስላደረግኩ አውቃለሁ ማለት አይደለም። አባዬ ምንድን ነው ያለ? ሁልጊዜ ተማሪ፣ ሁልጊዜ ተማሪ። አለመስማት አልችልም። በቃ ሁልጊዜ እናንተ ጋር ከተለዩ መስማት ነው፣ መስማት ነው፣ መስማት ነው። ለምን ሲባል መስማት ከሰነፎች መስዋዕት ይበልጣል። አንዳንዱ ደግሞ አለ እንጂ ታታታታታ ምንድን ነው substance የለው ቃሉ፣ substance የለው፣ ወናፍ የሆነ ምንድን ነው የምታወሩት? ምንድን ነው የሚያወራው? ምንድን ችግሮቼ እላቸዋለሁ። No, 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 ተው አሁን ለካ ችግርሽ ትወጫለሽ። የትኛው ችግር? ሁለት አይነት ችግር አለ። Test ና temptation ብያቸዋለሁ። ወደ ፈተና እንዳልገባ የጠላት ሲሆን አውቀዋለሁ። አንድ ሰው አለ እዚህ ትልቅ ሐዘን ውስጥ እያለ ተጽናንቶ አሁን ቁጭ ብሎ ሲሰማ ትላንትና እግዚአብሔርን ባረኩ። ከትላንት ወዲያ ነው የሰማሁት። ጸንቶ ሰሞኑን ስለምንሰማው ሁኔታውን ስለምናየው እናገራለሁ። አሁን ለጊዜው መናገር ስለማልፈልግ ነው። አቤት አልኩኝ። ምን አይነት መጽናናት ነው! ምን አይነት ጸጋ ነው! ምን አይነት መጽናናት ነው አልኩኝ። ችግሮቻችን የጸሎቶቻችን መልስ ናቸው። ማንም አይልም ወይ ይነቅልልሃል። የት አለ የተነቀለው? Welcome ሳሚሻዬ፣ you are blessed, you too, me too። ችግሮቻችን የጸሎቶቻችን መልስ ናቸው። የገባኝ እሱ ነው። Thank you Father ነው ብለው ለምን ኢየሱስ ክርስቶስ ልፈታ እችላለሁ ሲለው no, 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 ከላይ ካልተሰጠ በስተቀር አትችልም አለው። አትችልም፣ አትችልም፣ አትችልም። ችግሮቼ የጸሎት መልስ እንደሆኑ ገባኝ። ለዛ ችግር ምን አይነት መፍትሄ ነው የሚሰጠኝ? Holy Spirit ነው። ችግሩን እዚህ ታየውና መፍትሄ ግን ከውስጥ ነው። እንዴት ነው በአየር ላይ የምንበረው? አየር ላይ የምንበረው የሚለውን ሀሳብ ሲመጣላቸው ውስጣቸው ሀሳብ ሲመጣ ከቤተ ክርስቲያን ያባረሯቸው። ብዙዎቹ creator ኦች በጌታ የሚያምኑ ሰዎች ናቸው። አንዳንዶቹ ፈጥረው ፈጥረው መጨረሻ ላይ ጌታን የሚያምኑ ናቸው። You are blessed ሳሚሻ። እባካችሁ ችግር ስታዩ ወይኔ አትበሉ። ዶክተር የአንተ በሽታ ነው ቢዝነሱ፣ ያጠናው በሽታን ነው እንዴት ማገገም እንደሚቻል። ስለዚህ በአንዴ እንዳያድንህ ተመላላሽ ታካሚ እንድትሆን half በ half በትንሽ በትንሹ ነው እንትን የሚያደርግልህ። እህቶቼና ወንድሞቼ በደንብ ስሙኝ። እግዚአብሔር መንፈስ አስተሳሰብ እንድንቀይር ለነገሮች ያለን ግንዛቤ እንዲለወጥ ነው የሚፈልገው። ስትመጡ ሲናገር፣ ስትሄዱ ስትመጡ ጠብ ሲል ሲደፍን እንዳይሆንባችሁ ህይወት። ችግሮቼ የጸሎት መልስ እንደሆኑ ገብተውኛል። Oh my God ነው የምትለው። ከዛ በችግር ላይ ማላቀድ ትጨምራለህ። እምነት ማለት faith ነው። Faith without confession is confusion። እምነት ያለ ንግግር መደናበር መደናገር ነው። ስለዚህ ችግሩን ታይና ሳቅበት። ለምን ይሄ subconscious ኣችን ውስጣችን እውነትና ውሸት አይለይም። የደጋገምከው ነው የሚቀበለው። ደጋግምለት። Bombard። ሰይጣን ምንድን ነው የሚያደርገው? Bombard፣ ደጋግሞ መምታት። ዲያቦሎስ ማለት dia ማለት መደጋገም፣ ቦሎስ ማለት ያንን ነገር አንድን ነገር መደጋገም። ሰይጣን ደጋግሞ ውሸት ይነግርሃል፣ ያሳምንሃል።
ደጋግሞ አማላጅ ነች ይልሃል። አሜን ብለህ ትቀበላለህ። ከዛ አማላጁን ትስተዋለህ ማለት ነው። ችግሮቻችን አያችሁ። ታዲያ ሰው እንዴት ነው ተሰቅሎ ዓለምን የሚያሸንፈው? አየህ፣ የችግር እይታ መለወጥ። እግዚአብሔር በደዌ ያደቀው ሰይጣን አገኘሁት በቃ ምናም ገደልኩ ሲል ሞት መገደሉ፣ ሰይጣን አገኘው ሲል ኃጢአት መገደሉ፣ ዓለም አሸነፍኩት ሲል ዓለም መሸነፏን። ለምን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ ተጽፏል። እግዚአብሔር የሚያይበት እይታ ኃጢአት መሸነፉን፣ ሰይጣን መሸነፉን፣ ዓለም መሸነፏን። ሰይጣን የሚያይበት ወይ ጨረስኩት፣ ደመደምኩለት ምናምን አለ። ሶስት አርብ ቀን ይሄን ሲል ለካ እሁድ አለ፣ ለካ እሁድ አለ። ከዛስ ከፊተኛው ስህተት ይልቅ የኋለኛው ይበልጣልና እባካችሁ ያ አሳች በሶስተኛው ቀን እነሳለሁ ብሏል እና ወታደር ዘብ ጠባቂ ይቀመጣል። አሁን የማተራ ነው። ያኔ ኢየሱስ ምን አለ? አሁን የጨለማው ጊዜ ነው። አሁን የጨለማው ጊዜ ነው አለ። አርብ የጨለማው ጊዜ ነው፣ ተውት አለ። እሁድ ደግሞ አለ። አርብ የጨለማው ጊዜ ነው። እሁድ አንዳንድ ሰው መቃብር ፈነቀለ አልፈነቀለም፣ ጌታ አልባለም፣ መቃብር አልፈነቀለም። መቃብርማ ቢፈነቀል መጀመሪያ አልሞተም። መቃብር አልፈነቀለም። መዝሙር ነው እሱ። የለም መቃብር ፈነቀለ የሚል ወጣ። እንትኑ ጨርቁም እንዳለ ላልተነካም፣ ሌላ አካል አዳዲስ ካፕሮዶ በቃ እንዳለ ነው ሽሽ ብሎ የወጣው። በር ሊይዘው አልቻለም። እኔ የሚገርመኝ ያ ህይወት በእናንተ ውስጥ እንዳለ ታውቃላችሁ። የአገልጋይ ጌታ ቻይና ማንም ሄደው ሲለው እኔ ሄዳለሁ ጌታ ሆይ አለው። እዚህ አንድ መድረክ እያገለገለ ቻይና ላይ ደግሞ ሌላ መድረክ ላይ ያገለግላል። How come የትንሣኤ ህይወት ይሄን እኮ ነው ያልገባን። Body transportation እንዳለ ታውቃላችሁ። መንፈሳዊ ዓለም ፊልጶስን ማየት በቂ ነው። የኢትዮጵያ ጃንደረባ ሲሄድ ነጠቀው። Body transportation ይባላል። ከዛም በኋላ አስተማረው አስተማረው። ያው ኢትዮጵያዊ አለ የታክሲ ስለማይሰጥ እግዚአብሔር ነጠቀዋል። እና ሰዎች ጨዋታ ይጫወቱበታል በዚህ ስብከት ላይ። Body transportation አለ። በቃ አንዳንዶች እንዴት ተገኙ ይልሃል። በቃ እና እባካችሁ መንፈስ ቅዱስ normal እንዳይመስላችሁ መለኮት ነው። ጨርቁ እንዳለ ከጨርቁ ውስጥ ወጣ። አልዓዛር ከነ ጨርቁ ነው የወጣው። አስባችኋል? አልዓዛር ከነ ጨርቁ ነው የወጣው። አልዓዛር የትንሣኤ አካል አይደለም የለበሰው፣ ከሞት ነው የተነሳው። የትንሣኤ አካል አይደለም። እኔና እናንተ የትንሣኤ ኃይል በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ማለት እሳቤ የትንሣኤ። ለዚህ ነው እኮ 39 ጊዜ አምስት የገረፉት አይሞትም ሰውየው። በድንጋይ ወገሩት ሞተ ብለው ሲሄዱ አራግፎ ይነሳል። How come የትንሣኤ ሕይወት ከ ego መውጣት፣ ውጣ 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 ከራስ ህይወት። እኔ ጸላይ ነኝ፣ እኔ አንባቢ ነኝ። ውጣ። ያንተ ጸላይነት ያንተ አንባቢነት ለሌላው መቆረስ መሆን አለበት። ያንተ መፍጨርጨር ለራስህ ከሆነ እሱ ቆም ብለህ ራስን መርምር። ሂድ። ዓለምን የለወጡ ሰዎች ለራሳቸው የኖሩ ሰዎች አይደሉም። ከራሳቸው ያለፉ ሰዎች ናቸው። ከ ego trick የወጡ ሰዎች ናቸው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ያዘ። ማን? መለኮት። ማን? እግዚአብሔር። ለምንድን ነው የባሪያን መልክ የያዘው? ለአንተ ነዋ፣ ለእኔ ነዋ። አንድ የሸወደ አለ፣ አንድ ሌባ አለ፣ ከሱ ሊቀበለው ነዋ። Normal ካልሆንክ በግን ለማዳን በግ መሆን አለብህ። የበግን ሀሳብ ማወቅ አለብህ። ሰው ለማዳን ሰው መሆን አለብህ። ከዛ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ተዋረደ። እግዚአብሔር አዋረደው አይልም፣ አዋረደ ነው የሚለው። እግዚአብሔር እግዚአብሔርን ስለማያዋርድ ራሱን አዋረደ።
የሚገርመው ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ለምን? ለመስቀል ሞት፣ ለእርግማን ሞት የታዘዘ ሆነ። ይሄ ነው እኮ ብዙ ጊዜ እርግማን አለብሽ ሲባል ለዚህ ለመስቀል ሞት የታዘዘ የሆነውን ይህንን መካድ ማለት ነው። መርገም አለብሽ ከአያትሽ ከቅድመ አያትሽ የመጣ እርግም። ኧረ በኢየሱስ ስም ንጹሕ መለኮት እርግማን ሆነ ለቴዲ እርግማን። ንጹሕ አምላክ እርግማን ሆነ ለቴዲ እርግማን። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ አየህ፣ ማዋረድ ያንተ ድርሻ ነው። ያለ ልክ ማክበር የእግዚአብሔር ድርሻ ነው። ብዙ ጊዜ አንተ ጌታ አክብረኝ፣ no no no፣ አንተ አዋርድ። ራሱን የሚያዋርድ ከፍ ይላል፣ ራሱን ከፍ የሚያደርግ ይዋረዳል። መጽሐፉ ነው የሚለው። አንተ ድርሻ ራስን ማዋረድ፣ submit ማድረግ። አይ ንቁኝ አልኩ፣ ኮስተር ካላልኩ ምናምን ተወው፣ እሱን ተወው። መኮሳተር የሚገባ ለኃጢአት ነው እንጂ ለወንድም ለእህት አይደለም። ይሄ ማለት select አናረግም፣ select እናረጋለን፣ እንመርጣለን፣ እንመርጣለን። አዎ፣ ኢየሱስ ከመረጠን የማልመርጠው ለምን ምክንያት ነው? ኢየሱስ 12 ደቀ መዛሙርት መረጠ። ከ12ቱ ሶስቱን መረጠ። ተራራ ላይ ሲያወጣ ለእነሱ የሚያወጣቸው ያዕቆብ፣ ዮሐንስንና ጴጥሮስን። ከሶስቱ ደግሞ አንድ select አለ። አንተ እኮ 12 መርጠህ 12ቱ ሚስጥርን ያውቃሉ፣ 12ቱ ይበታትኑሃል። ምን አይነት ሰው ነህ አንተ? ምረጥ እንጂ ሰው። አውራጅና አብራጅ ጋር ምን ትሰራለህ? አውራጅና አብራጅ ቲቪ ለምን ታያለህ? አውራጅና አዋራጅና አብራጅ ሰው ጋር ለምን ትሰማለህ? ለምን ሁለት ነገር ነው፣ በሶስት ሶስት ነው መረጃ የሚገባው። አንድ በአይን፣ ሁለት በጆሮ፣ ሶስት በሀሳብ። ብዙ ሰው አይንና ጆሮ ብቻ ሀሳብ አለ። ሳታየውም ወደ ስንት ሺህ መረጃ ወደ ሀሳብ ወደ አንተ ይላካል። Filter ማድረግ የእግዚአብሔር ቃል ከሌለ አትችለውም። የሚያስጨንቀ ያስቅምሃል አላልኳችሁም? አንዳንዱ ይቅማል። ምንድን ነው የሚቅመው? ጫት አይደለም፣ ለቅሶ። አልቅሽ አልቅሽ ይለኛል፣ አልቅሽ ይሉኛል፣ ይደውላሉ። አልቅሽ ማን ያለሽ? እኔ እንጃ አላውቀውም። አልቅሽ አልቅሽ፣ በቃ እሱ ነው ልማዴ። ቁርስ ምግቤ፣ ቁርስ ራት፣ ምሳዬ፣ በቃ ሳለቅስ ይወጣልኛል። አየህ፣ እያጨሽ ነው። ሀራራ ነው እሱ። ሀራራ ዛሬ ደግሞ የሳቅሽ ቀን ደግሞ ሁሌ የምናገረው ዛሬ ስቅ ያለው በቃ ማታ ላለቅስ ነው። አየሽ፣ የሚያመነጭ ሆርሞንሽ በቃ ሳቅ ስለሆነ ዛሬ ለምንድን ነው የሳቅሽው ብሎ በቃ ኧረ አላጨሽም እኮ ኧረ አንዳንዱ ደግሞ ነገር ያጨሳል። አንዳንዱ ሰው ያጨሳል። አንዳንዱ ሲጋራ ሲያጨስ አንተ ሀሜት ታጨሳለህ። እከሌን አየሽ ጣጣጣጣጣ ጫት በቃ የት አባቱ ትያለሽ ማለት ነው። አንዳንዱ ነገር ያጨሳል። አንዳንዱ ደግሞ ሰበር ዜና በማየት ብቻ ይሰቃያል ራሱን ይላል እኮ። አንተ ፊልም እያየ አጋፔ ፊልም አይቶ ያለቅሳል። አንዳንዱ ደግሞ ጦርነት ይወዳል። በቃ ሄዶ ይመግበዋል። ሱስ ነዋ። አንዳንዱ ደግሞ ስድብ ቁጭ ብሎ እከሌና እከሌ ሙልጭ ሲደራረጉ ደስ ይለዋል። አንተ ነገራት እኮ አየህ፣ እሱ ሚርቃና ነው። አንቺ ውስጥ ስላለ ነው የፈለግሽው። ደግሞ ይሄ ደግሞ አልጎሪዝሙ ደግሞ ያውቀዋል አንተ የምትፈልገው አልጎሪዝሙ ያዘጋጅልሃል። ስድብ የምትሰማ ከሆነ ስድብ ስድብ ሰዎች ስድብ ሰዎችን ያመጣልሃል። ጦርነት የምትፈልግ ጦርነት ጦርነት ሰዎችን ያመጣ። አንዳንዱ horror ፊልም ያያል። ኮሽትን መደናበር የሚወድ በቃ ኮሽት አየህ፣ እሱ ምርቃና ሰው ለ negative ነገር ምቹ ስለሆነ የወደቀ ዓለም ላይ ስላለ ደግሞ አንዳንዱ የተቃውሞ ጸሎት በቃ ሱስ ስብ ስብ ዛሬ ስጨፈጭፈው አድርግ ምንም የጨፈጨፍከው ነገር ተጨፍጭፈ ሚርቃና በቃ እሱ ሱስ ነው። አንዳንዱ እርፍ ብሎ ጸልዮ፣ አንዳንዱ የመንበርከክ ተንበርክኮ ወይ ይተኛል ወይ አባትነት በሚሰየምበት በአብ ፊት እንበረከካል። ተንበርከክ ጥሩ ነው፣ ግን ዘና ብለህ አምላክህን አውራው፣ አምላክህን አውራው። ፍቅር ነው አባት። መስቀል ላይ ራቁቱን ነው የተሰቀለልህ። አቤት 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 እንዴት እንደሚወደን ብታውቁ ኖሮ አቤት። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ እግዚአብሔር እንዲያከብር ትፈልጋለህ? ራስን አዋርድ። አይ አላዋርድም ካልክስ የሚያዋርድ ነገር ይዘጋጅልሃል። ጌታ ሆይ በጠላቶቼ በሳቁብኝ ጠላቶቼ ፊት ሞገስ ሁነኝ። No no no፣ ተዋቸው። ወንድሞች ቢሸጡትም ዮሴፍ አየህ የይቅርታ ልብ ነበረው። እናንተ ለክፉ ዘፍጥረት ምዕራፍ 45 ግቡና አንብቡ። እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ አደረገው።
እናንተን ላተርፍ ነው የላከኝ እግዚአብሔር። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንደሚሰራ እናውቃለን የሚለው ቃል በዮሴፍ ሲፈጸም ታያላችሁ። የከፉብህን ሰዎች እነዚህ ከፉብኝ፣ ምን አገባ? እኔ ላይ እኮ አንድ አይደለም ባታሊዮን ዘምቷል፣ ግን አምስት ምን አገባኝ? አይጎዷችሁም ነው እኮ ብለው እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችሁ የሚጎዳችሁ የለም። በፓስተሩ ሊጠቀም ይችላል፣ በወንጌላዊ ሊጠቀም ይችላል። ግንስ እስካልፈቀድክ እንደማይጎዱ እርግጠኛ ነህ? አዎ፣ እሱ ነው፣ አይጎዳኝም። መጣ በፓስተሩ፣ okay, thank you, okay። በፓስተሩ መጣ። አሁን ደግሞ በዚህ መጣ። አሁን ደግሞ በጤና፣ okay, thank you Father። ይሄ እያለ መኖሬ ነው የሚገርመኝ። ሰውየው አደገኛ ካንሰር እንትን ላይ ነው ያነበብኩት። አደገኛ ካንሰር አለበት እና እግዚአብሔር ተናገረ። You are blessed አለች። አደገኛ የሚገል። ከዛም በኋላ ሄዶ ሲመረመር አለ። ታዲያ ምንድን ነው ያልሞተው? የትንሣኤ ኃይል ውስጡ አለ። ሰውየው አምኗል። ወደ 80 ነው 90 ዓመት ኖረ። ምንም እያለ ነገሩ በሰላም ነው የሚኖረው። ምንድን ነው ሲባል የትንሣኤ ኃይል ህይወት ሌላ፣ ይሄ ሌላ እንትን ሳይል ማለት ነው። እና መጨረሻ ላይ ዲኤንኤው ሲጠና ሰውየው የ25 ዓመት የ26 ዓመት ጂኑ እንደዛ ነበር። በፍጹም ፍንክች አይልም፣ ፍንክች አይልም። የትንሣኤው ኃይል ሲገባ ከቁጥር ዓለም ትወጣለህ። እድሜ እኮ ሄደ ምናምን እንደዛ አትልም። የትንሣኤ ኃይል አንተ ውስጥ እንዳለ ለሚሞተው ሰውነት ማለት dead ለሆኑ ሴሎች ህይወትን የሚሰጥ መንፈስ አንተ፣ እኔ እኮ አይደለም ብለው የህይወትን የሚሰጥ መንፈስ በውስጣችን አለ። ነገሮች እያሉ አዎ በር እንዴት ነው በተዘጋ በር የተገባው? የትንሣኤ ኃይል ኢየሱስ። ያ እኮ ወደ ሰማይ ብቻ ያረገ የሚመስልህ በመንፈስ ቅዱስ አንተ ውስጥ እኮ ነው ያለው። አንተ ጋር ዝግ ዓለም የለም፣ ክፍት ዓለምም የሚባል ነገር የለም። አንተ ጋር መኖር ነው። በእኔ ኑሩ ነው ያለ። እነሆ የተከፈተ በር ሰጥቻለሁ። ሊዘጋውም ሊከፍተው የሚችል እሱ ነው። ዘጉብኝ ትላለህ። ምን አባቱ አግብቶት ነው የሚዘጋው? ደግሞ ደስ የሚለው አሁን ደግሞ በር ዘጉብኝ እንዳትል ያው እጅ ላይ ተከፈተ። አሁን ሞባይል ይዞ ተቸግሬያለሁ፣ አሁን ሞባይል ይዞ አላውቅም የሚል ሰው እኔ ያስቀኛል። በዚህ በ21ኛው ክፍለ ዘመን ሁሉ እውቀት እጅ ላይ አለ፣ ሁሉ ቢዝነስ እጅ ላይ አለ። አለማወቅ ነው የሚያንቀ። ሁሉ ነገር እኮ አልኩ። እያንዳንዱ ከፈለክ ክሪፕቶ ከረንሲ፣ ከፈለክ ቢዝነስ፣ ከፈለክ ካፒታል፣ ሁሉ ነገር ገብተህ በትንሽ ብር ቻንስን ትሞክራለህ። ግን ማወቅ አለብህ የራስህን። ችግሮቻችን የጸሎቶቻችን መልሶች ናቸው። ኮሮናን ሰው በር ሲዘጋ በር ያልዘጉ ሰዎች ነበሩ። አንዷ ኢትዮጵያ ነች። በ plane አይበርም ሲባል plane ኑን ካርጎ አድርጋ plane ኦቹን ወንበሩን ፈታ እንትን ታመላልሳለች። አንዳንዶቹ ማክስ ይለዋል። አንዳንዶቹ ደግሞ ቤት ውስጥ ቪዲዮ እየሰሩና ቢዝነሳቸውን ይዛ እንትን ይላሉ። ኮሮና ሌላዎችን ሲጠርግ እነሱ ፓ አይ ኮርዬ እንኳን መጣ ያሉ ሰዎች፣ ሚሊዮነር የሆኑ ሰዎች አሉ በኮሮና። ለምን እይታ እንዴት ነው ማክስ የማደርገው፣ እንዴት ነው እጅ መታጠብ የሚያደርገው ብለው ቢዝነስ ያደረጉበት ነገር አሉ። በዛው አይምሮ ማለት ነው። ችግር ያለበት አይምሮ ችግር ሊፈታ አይችልም። እንኳን መጣ ኢትዮጵያ ውስጥ እኮ አሁን እኮ ነገርኳችሁ እኮ አፋርና ሶማሌ በረሃብ የሚታወቁ አሁን ደን እየሆኑ ያሉ ምድሮች ናቸው። እንዴት እይታ ጄቱር በአመት በቀን 10 አሁን ይገጣጠማል ሶማሊያ ውስጥ በቀን 10። ስለዚህ 4 ሚሊዮን 5 ሚሊዮን የምትለው መኪና አፈር ድሜ ሊበላ ነው በ2 ሚሊዮን። ሁሌም መኪና ልትይዝ ነው። ለዛስ መኪና ሁሌም ከመያዝ በፊት አገር መፍረስ አለበት። በቃ መንገድ መሰራት አለበት። ኢትዮጵያ ከመጨረሻ እኮ ትንሽ መኪና ያለበት ደግሞ መንገድ ስለሌለ መጨናነቅ፣ ከዚህ እስከ እንትን ለመሄድ ስንት ሰዓት። አሁን ያ ሁሉ ሊያበቃ ነው። ተዘጋጅ ወንድሜ፣ እሳቤህን እሳቤህን እሳቤህን። ብልጥግናና ድህነት ያስተሳሰብ ነው። አስተሳሰብ ውስጥ ነው። ስንት ቁስ የያዙ ሰዎች ያውቃል። አወዳይ ሂድ፣ ስንት ሚሊዮን የሚንቀሳቀስበት ከተማ። የሰውን እሳቤ ግን እይ። የሰውን እሳቤ ገንዘብ ማካበት አይደለም ብልጽግና።
ለሌላው መሆን ነው። ለሌላው መትረፍ ነው። ለትውልድ መትረፍ ነው። ብልጽግና ማንነት ነው። Holistic ነው። ሀብታምና ብልጽግና ለይ። እሺ፣ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ለምን? ራሱን ስላዋረደ። አንተ ራስን ለማዋረድ ፈቃደኛ ነህ? ሰዎች እንዲነኩ እኮ ፈቃደኛ አይደለም። እንዴ አጥብሻለሁ፣ አለቅለቅ ያሰጣሻለሁ የምትል ሰው እናገራለሁ እንጂ ሰው defense ምን መመላለስ ምን አገባ አንተ? ኢየሱስ መመለስ ቢፈልግ እኮ ኡፍ ያላትን ነፍስ ቢል በቃ ሁለሽም ርምርምርምርምርም ነው የምትይው። ግን ኢየሱስ አላረገውም። ይህም ይልና በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መዋረድ ነበረበት። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ መዋረድ ነበረበት። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የትኛውን? የነፍስ ego ማለቱ ነው፣ ሌላ አይደለም። የነፍስ መዳን ድነናል፣ እየዳንን ነው፣ እንድናለን። ምን ማለት ነው? ድኗል መንፈሳችን፣ እየዳነ ነው ነፍሳችን፣ ይድናል ስጋችን በመጨረሻ። ስለዚህ አሁን ያስቸገረን የነፍስ ክፍል ሶስት ክፍል አለ፦ እውቀት፣ ፍቃድና ስሜት። እዚህ ላይ ነው መዳናችሁን ፈጽሙ በፍርሃትና በመንቀጥቀጥ። ለምን ነገር በመጣና በበዛ ቁጥር አምላክን እግዚአብሔር እንዳትረሳ ተጠንቀቅ የሚል ቃል ስላለ እነዚህ በስኬት የሚመጡ ፈተናዎች ናቸው። ትዕቢት ከስኬት የሚመጣ ነው። ኢትዮጵያ ውስጥ ነገር ሆነና አባቶቻችን ዲኤንኤ የተጋባና የጀግንነት በቃ አልታዘዝም፣ ይሄን አልሰራም፣ ይሄን አልሰራም ያልሽውን እግዚአብሔር ባህር ማዶ ወስዶ ያሰራልኛል። እምቢ ያልሽውን ስራ ያወጣልሻል፣ ያወጣልሻል። እዚህ ማድረግ ስቺ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሞ ነፍሳችሁ ላይ ያለው ፍቃድ፣ ስሜት፣ እውቀታችሁ ላይ ስሩ። Emotional intelligent ምናምን የሚባል ብዙ ስልጠና አለ። እሱ አይደለም አሁን በፍርሃትና በመንቀጥቀጥ እግዚአብሔር መልካም ነው ይልና በመከራ ቀን መሸሸጊያ ነው ይልና በእሱ የሚታመኑት ነው የሚሸሸጉት። ስለ በጎ ፈቃድ እዚህ ጋር ስሙኝ። አሁን ያውላችሁ ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ እንድትፈልጉ ካደረገ አትፍጨርጨሩ፣ እንድታደርጉት የሚያደርግ እሱ ነው እያለ ነው። አንዳንዴ በቃ እኔ ትንቢት አስፈጻሚ ነኝ የሚያደርግ ብታስፈጽመው እንድትፈልግ አድርጎላ እንድታደርግ synchronize አለ። የህይወት ዑደት፣ የህይወት መያያዝ፣ የህይወት መሰናስል አለ። አንተ የምታስበውን ነገር እያሰብከው ስትመጣ ለዛ ሀሳብ የሚመጥን ሰዎች፣ የሚመጥን ሁኔታዎች፣ የሚመጥን መንገዶችን እግዚአብሔር ይጠቁማል። ሰው እንዳሰበው እንደዛው ስለሆነ ችግሮችን አንተ አሁን የምታያቸው እንደ ችግር ነው። ሲጸልይልኝ ባሌ ጠሞብኛል። ባልሽ እኮ ጠሞ አይደለም፣ አንቺ ተጣመሽ ነው እኮ ጠማማ ነገር ያዘዘብሽ። ለምን ከቅን ሰዎች ጋር ቅን ሆነ ትገኛለህ፣ ከጠማማ ጋር ጠማማ ሆነ ትገኛለህ የሚል ቃል አለ መጽሐፍ ቅዱስ ላይ። እኔ ነገር የተጣመመብኝ ውስጥ የጠማማ ስለሆነ እንደሆነ ገባኝ። የለ ውስጤ ላይ ነው የምሰራው። ቴዲ ጠማማው አንድም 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 ትርጉምህን ወደዛ ጣል፣ ሀሳቤን እንሰራዋለሁ፣ እዛ ጋር ይሰራል ነገር። አንተ ለምን አላረጉልኝም የሚል ከሆነ አያረጉልህም። መጥቶ አንዳንድ ሰው አስገባኝ guest አላስገባም ስትለው እንደሚሄደው ማለት ነው። ቱክ አለ። በቃ እንደዚህ ነው። ቱክ የምለው እኔ ነበርኩኝ ከመሪዎች ጋር ቁጭ ብዬ ለእግዚአብሔር የምሟገት የሚመስለኝ፣ ከዛ ከማታ አዳር ላይ ተከራክሬ ያሸነፍኩ ሲመስለኝ ቤት ሄጄ አረፋ ደፍቃለሁ፣ ጨጓራዬ ተልጦ። አሁን በግድ ነው የምወጣው። ማን ነው አንድ ጊዜ እግዚአብሔር ነው ያዳነኝ። ልጄ መሞት ነው የምትፈልገው? መኖር መኖር። ታዲያ ምን አገባ ታዲያ እኔ ለሞትኩለት እንደዚህ እያደረጉ ታዲያ ምን አገባ አንተ? እንኳን አደረጓል አ እና ዝም ብለህ ኑር የራስን ኑሮ። What እና ምንድን ነው የምትለኝ? ቢወድቁም ለእኔ ነው፣ ቢነሱም ለእኔ ነው። ከዝም ብለህ ኑር። ከዛ ወዲህ ማንም ላይ ላልፈርድ። ደግሞ ይገርማችኋል፣ እንደዚህ ስትሉ ደግሞ የምታዩት አበዛዙ ስርቻ ውስጥ ሲገባው ያለው አይ። ከዛ ገላትያ ምዕራፍ 6 ማንም በበደል ውስጥ ቢገኝ መንፈሳውያን የሆናችሁ እናንተ በየዋህነት መንፈስ አቅኑት።
ምን ማለት ነው? ሲሰርቅ አየሁት አይደል? እንዴት ትሰርቃለህ ወንድሜ ምናምን ካልኩኝ እኔ ስዘርፍ ልገኝ ነው። ዞር አባ እጸልያለሁ፣ ጌታ እርዳው ብዬ። ቅንነት ከሌለ ምን አገባኝ? ከዛስ በቅንነት ሌላ ጊዜ ለካ እሱም አይቶኛል ሲሰርቅ የሆነ ነገር ሲያደርግ እኔ ዞር አንድ ቀን ታስታውሳለህ፣ እንደዚህ መንገድ ላይ እያጨስኩ እንዳላየ ስትሄድ ከዛ ሌላው መጥቶ ፈርዶብኝ አሁን እግዚአብሔር አንስቶኝ ያቺን ቀን አንተ ምንም አላልክ እና መውደቁን ማጨሱን እሱም ያውቀዋል፣ ሰይጣንም ያውቀዋል፣ እግዚአብሔርም ያውቀዋል። እኔ ታዲያ አውቄ አንተ ታጨሳለህ። እያጨሰ እኮ ነው፣ እያጨሰ ነው። ታዲያ እኔ መጸለይ ነው ያለብኝ። ለደካሞች ትጉላቸው፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግሮቻችሁ ይልና ቅን መንገድ አድርጎ እንዴ ያነከሰው እኮ እሱ ነው፣ እንዳይናጋ አንተ connect አታድርገው። ስለዚህ ለቅን መንገድ አድርግ። ያነከሰው እኮ እሱ ነው። አንተን ለምንድን ነው no ያነከሰው እንዳይናጋ እንዲፈወስ እንጂ እንዳይናጋ ለእግራችሁ። Okay ወንድሜ ጉዳቱ ሲገኝ ያን ለዛ ጉዳት ለመጸለይ፣ ለዛ ድክመቱ ለማንባት፣ ለዛ ነገሩ እንጂ ለካ እኔ ጋር ነው ለእግሬ ቅን መንገድ የማደርገው። አንዱን ሲያማግጥ አንተ ሌላ ነገር ውስጥ ልትገባ ነው። ስለዚህ be careful, be careful። Okay የገባኝ ሰው ሲወድቅ ለካ እኔ እንድራራ ገላትያ ምዕራፍ 6 ለካ እንድራራ ነው፣ የሸክሙ እንድሸከምለት ነው። ምክንያቱም ሰው በተለያየ በሶስት አይነት ነገር ሊበድል ይችላል። አንድ አውቆ ደፍሮ ማለት ነው። ሁለት ደክሞ፣ ሶስት ተሳስቶ። ተሳስቶ የትኛው ነው ማለት you are blessed ሳሪቾ የትኛው ነው መምረጥ? ደፍሮ ነው ይፈርዳል እግዚአብሔር። ደክሞ ነው ማቆናት አለብኝ። ተሳስቶ ነው በቃ ሰው ይሳሳታል። ዳዊትስ ሆን ብሎ የሰው ሚስት ሆን ብሎ ባል አስገድሎ ሆን ብሎ አድርጎ እግዚአብሔር ከዳዊት ቤት ምሕረቴን አላርቅም። ለምን ምልስ ልብ ምልስ ልብ ሆን ብሎ ሆን ብሎ ዳዊት እንደ ዳዊት ከትላንትና ወዲያ ነው አይደል ተማርነው የዳዊት ሴራ፣ የዳዊት ክፋት፣ የዳዊት አመፅ፣ የዳዊት ኃጢአት፣ የዳዊት ድክመት ብለን እያንዳንዱን ያየነው። የሚገርመው ነገር ደግሞ አይታችኋል አይደል? ያረገዘችው ሴትየዋ period ዋ time እንቁላሉ ፈሶ ታጥባ የነጻችበት time ነበር። እንቁላሉ በፍጹም ልጅ ሊሆን የማይችልበት time ጸነሰች ይላል መጽሐፉ። ቤርሳቤህ ሂዱና አንብቡ ሁለተኛ ሳሙኤል ምዕራፍ 11። ከርኩሰቷ ነጽታ ነበር። ታዲያ እንዴት አረገዘች? Demonic fear is demon connection, sin is demon connection። ስለዚህ access ያገኛል፣ access ያገኛል አጅሬ ብዬ ስለ ዳዊት ነገር ተነጋግረናል። ዛሬስ ችግሮቻችሁ ሲመጡ thank you ችግር welcome። ችግር ባይኖር አሜሪካ ትገባለህ? ችግር ባይኖር ካናዳ ትገባለህ? ዱባይ ትገባለህ? አየህ፣ ችግር መልሶች ናቸው። በቃ ይሄ ነው። አሁን እዛ ለሌላው መፍትሄ ትሆናል፣ ለእኛ መፍትሄ ትሆናል፣ ለትውልድ መፍትሄ ትሆናል። በቃ ችግር ነው። እዛም ሆኖ ደግሞ ችግር የሆኑ ሰዎች የሉም። እዛም ጎዳና አንጥፈው homeless ኦች የሉም አሉ። እዚህ አስተሳሰቡ አሜሪካ ሄደ እንጂ አስተሳሰቡ homeless አለ። Yes ከዚህ ከአሜሪካ ወጥቶ እዛ ሀገር ልጅሽ እኮ አሉ። እኔ የሰማሁት ነገር አሜሪካ እኮ ይለምን አሜሪካ ደግሞ ልመና አለ እንዴ? በደንብ እንጂ homeless ወረቀት አንጥፎ አንተ ኢትዮጵያ ብቻ ያለ ይመስልሃል? It's አስተሳሰብ። አሜሪካም ሄደ የጂንካ ሀሳብ ሊኖር ይችላል። ጂንካ ኖረ የአሜሪካ ሀሳብ ይችላል። እንዳለ የኢትዮጵያን ሕዝብ ወስደህ አሜሪካን ብትወስደው፣ የአሜሪካን ሕዝብ አምጥተህ ኢትዮጵያ ብታመጣው አስተሳሰቡ ኢትዮጵያን አሜሪካ ያደርጓታል፣ ኢትዮጵያውያን ደግሞ አሜሪካን ኢትዮጵያ ያደርጓታል ይባላል። እሳቤ ነው፣ እሳቤ ነው። Problem ስታይ ፕሮጀክት ይታይ፣ ችግር ስታይ ሽግግር ይታይ፣ ሞት ስታይ ትንሣኤ ይታይ፣ ነውጥ ስታይ ለውጥ ይታይ። እንደ ኢትዮጵያ በእንደዚህ 5 ዓመት የለውጥ ዘመን እንደዚህ አይነት ነውጥ ነበር እንዴ በዓለም ላይ? የለም እኮ። ግን የሚገርመው የሚሰራውን ነገር ስታይ amazing፣ ግዙፍ ፕሮጀክት፣ ግዙፍ ነገር እይታ። አየህ፣ አንድ መሪ እይታ። አሁን አንተ እዛ መሪ አንተ ነህ መሪ፣ የራስህ መሪ አንተ ነህ። ከተማን ከሚገዛ ራሱን የሚገዛ ይበልጣል። You will see ታይራለህ።
በታላላቅ ሰዎች ፊት ስናሰለጥን፣ ለታላላቅ ሰዎች መመሪያ ስንሰጥ ሩቅ አይደለም ጊዜው፣ አይደለም ሩቅ አይደለም ጊዜው፣ ሩቅ አይደለም። አንተ ውስጥ ነው መፍትሄ ያለው። እዚህ ውስጥ እግዚአብሔርን የምትፈሩ፣ እግዚአብሔርን ስራ የምትሰሩ፣ መጽሐፍ የጻፋችሁ ትላልቅ ሰዎች፣ ትላልቅ ሰዎች አላችሁ። I know፣ አውቃለሁ። ከዚህ በበለጠ ደግሞ እግዚአብሔር እያዘጋጃችሁ እንደሆነም አውቃለሁ። እንዴት ነው የምታውቀው? Humility ያችሁ፣ ቁጭ ብላችሁ መስማታችሁ፣ ይህ humility ያችሁ ነው። ለምን? ለክብር፣ ለሙላት፣ ለከፍታ መንገዷ humility ነው። ለውርደት መንገዷ ትዕቢት ነው። ትዕቢት ውድቀትን ትቀድማለች። ሰው ሊወድቅ ሲል ይታበያል። ትህትና ክብረትን ትቀድማለች። ሰው ሊከብር ሲል በትህትና ይሞላል። እኔ አይለ ኢየሱስ የዋህ አለና በልቤ ትሁት። አንዳንዱ በልቡ ትሁት አይደለም፣ በልቡ ኮተት ነው። ትሁት ይመስላል፣ ግን ታዩታላችሁ። ነካስ አባንትን ልጅ ይልሃል፣ ያስተነፍሳል። ችግር የለም። አሁን ደግሞ አልጎሪዝሙ ይነግርሃል ማንነትህን። የኔን application ባህሪ የሚነግረኝ ታታታታታ እንዳይመስልህ ተጠንተሃል። AI ያው ከትንሽ በኋላ የአንተን ባህሪ ይነግርሃል። ምን ባህሪ ይነግርሃል? ሰው አሁን ወደፊት እከሌ ማን ነው ስትሉ ታታታታታታታ ከዛ ይሄ ከራእዬ ጋር ይሄዳል ትላለህ። አሁን አልጎሪዝሙ ራሱ እየተለወጠ ነው። እሺ፣ ስለ በጎ ፈቃዱ ብዬ ነው የቆምኩት። መፈለግን መፈለግ ውስጣችሁ ካስቀመጠ ማድረግም የሱ ነው። አትጨነቁ። ለዚህ በመጥፎና ስሙ አሁን በጠማማ ትውልድ መካከል ያለ ነቀፋ። ትውልዱ ምንድን ነው? መጥፎና ጠማማ ትውልድ መካከል ያለ ነቀፋ አንተ አይገኝብህ። ይሄ የትውልዱ ባህሪ ነው። በመጨረሻው ዘመን ገንዘብን የሚወዱ፣ ትምክተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሁሌ በማነሳበት ስዊዝን አነሳለሁ። ስዊዝ የተሰበሰበው ብር የሰላም ብር እንዳይመስልህ። ቁጭ ያለ ብር፣ ወረቀት ቁጭ ያለ የተዘፈዘፈ ብር። የቱ ነው የሚሻልህ አንተ? የሚሰራ ብር፣ system ብር ወይስ የተዘፈዘፈ የካዝና ብር? ምንድን ነው የሚሰራልህ? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ ብቻ አይደለም፣ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ፣ መንጎራጎር፣ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። Oh my God፣ እከሌ እኮ እንደዚህ እያደረገ ነው፣ እኔ የእግዚአብሔርን ነገር አትበል፣ አትበል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ ብቻ ቢለን ጥሩ ነበር። የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ለመሆን ለካ ሳታንጎራጉሩ፣ ክፉም ሳታስብ፣ አታስብ ክፉ፣ አንድ ቀን ያጭደዋል፣ እግዚአብሔር ያሳየዋል። ተው አትበል፣ ሳታንጎራ ክፉም ሳታስቡ፣ እኔ እኮ አይደለም፣ ክፉም ሳታስቡ፣ ቁጥር 14 እና 15፣ ፊልጵስዩስ ምዕራፍ 2 ቁጥር 14 እና 15፣ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። አታስብ። ለምን? በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። እንደ ብርሃን መታየት ትፈልጋለህ? አታስበው ክፉን። ክፉን አለማሰብ ትሄድ ይቻላል። አዎ ይቻላል፣ ይቻላል። እንዴት ነው የሚቻለው? መልካምን በመደጋገም ነዋ። እንዴት ነው ክፉ የደጋገምሽው? ክፉ ተነግሮሽ በቤተሰብ፣ በእድገት፣ በሰፈር፣ በትምህርት ቤት እያንዳንዱ የገባብን ያን ነገር ነው። ስለዚህ እንደ ብርሃን ለመታየት ክፉም ሳታስብ ሳታንጎራጉር የምስጋና ሕይወት እያለ፣ ከዛስ ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት፣ እዚህ ብቻ ሳይሆን በዛን ቀን የምመካበት አለኝ። Wow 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 wow! እና ነገር ግን በእምነታችን መስዋዕት፣ ይኸው በደንብ ስሙኝ። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ፣ ለሌላው አሁንም መፍሰስ ነው ሕይወት። እኔና እናንተ እኮ ሕይወትን ስለምንታገለው አይመጣም። ሕይወት የምትታገሉ ሳይሆን flow ነው፣ ፍሰት ነው። ፍቀዱ ለ flow፣ ፍቀዱ። የምትገድቡት ሀሳብ ብቻ አይኑር፣ ግን ሕይወትን ፍቀዱ። አንዳንድ ያህል የጸለያችሁት ሌላ የሚመጣው ሌላ ሆኖባችሁ አያውቁም። ያ ነው የጸሎት መልስ ማለት። ሕይወት መፍቀድ ነው። ሕይወት መፍቀድ ነው።
ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔ ጋር አብራችሁ ደስ ይበላችሁ። ነገር ግን የኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስ ልልክላችሁ በጌታ በኢየሱስ ተስፋ አድርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። አያችሁ፣ ትክክለኛ አገልግሎት ለሌሎች የሚጨነቅ ነው፣ ለሌሎች የሚኖር ነው። ለሌሎች መኖር ማለት ወይኔ ማለት አይደለም። መጨነቅ ማለት ለዛ ጭንቀቷ መፍትሄ፣ ለትውልዱ ጭንቀት መፍትሄ። በቃ ሌላ ምንም የማደርገው ነገር የሚያሰቃየኝ ነገር የለም። ምኑን የትኛውን ትምህርት ነው ቢሰጣቸው ከዚህ ነገር የሚወጡት? ያ መፍትሄ ነው። Site ቴዲ እንደዚህ ሆኜ እኮ እንደዚህ ሆኜ እንደዚህ አርጊ፣ እንደዚህ አርጊ፣ mentor ማድረጋቸው አንድ አይደለም አታል እንደዚህ ብታደርጊ እንደዚህ አርጊ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለም። ሁሉ እዚህ ጋር ነው ችግሩ። ሁሉ የራሳቸውን ይፈልጋሉ። የራስ ፈላጊ ባለበት ትውልድ ዘመን እያለቀ ነው እየተባለ ዘመን አልቋል ወገኖቼ። 20 ምናምን ዓመት በ calculate ብናስቀምጠው በቃ ከምን አንጻር? ከእስራኤል መመለስ አንጻር። እስራኤል ከተመለሰች 1948፣ የጌታ ምጽአት ሳያይ አያልፍም የሚለው ይህ ትውልድ ከ1948 እስካሁን ወደ 75 ዓመት ነው የሆነው። 74፣ 75፣ 26፣ 25 ዓመት ነው የቀረው። የዓለም ፍጻሜ ነው። ቀኒቷን አታውቁም እንጂ ዘመን አታውቁም እያለን አይደለም። ስለዚህ ወልጄ ከብጄ እንትን አድርጌ አይደለም። ንጥቀት rapture በቅርቡ አለ። ለዛ ለ rapture ምንም በቃ እስቲ ቀኑ እንደ ሌባ ይመጣል ነው ያለው እንጂ እንደ ፈቃደኝነት አይመጣም። አዎ ጌታ ሆይ አሁን በቃ አይልም። ቀኑ እንደ ሌባ ማለት ምን ማለት ነው? Pick አረ ላገባ ነው ና እባክህ ከፍዬ እኮ የመስሪያ ቤት የአዳራሽ ከፍያለሁ፣ የምንትን ከፍያለሁ። ና rapture እንደ ሌባ ማለት እሱ ነው። እናንተ ሌባ አስፈቅዷችሁ ነው ሞባይላችሁን የሚወስዱት። Hello አምጪ ውስቲ ስልኩን ይልሻል። ጠልፎ እንደሚሄድ ይጠልፈናል በቅርቡ። Rapture ማለት ነው። እየነዳው መኪና እኮ ልገዛ እኮ ወደ መኪና ሱቅ እየሄድኩ ነው። ሳትነዳው ና እባክህ ሳትነዳው፣ ኧረ ቆይ እኔ አሁን እኮ መኪና ገዝቼ እኮ ወደዛ እየሄድኩ ና እንዲህ ከፍያለሁ ና ይንዱት ሌሎች። እንዲህ አይነት ዘመን ከፊት አለ። እንዲህ ሆይ ስትል ወዲያውኑ ትለወጣለህ። ወዲያው rapture ስጋችን የሚድነው ያን ጊዜ ነው፣ ኢየሱስ ሲገለጥ ነው። አሁን እኮ ያደረግኩት ዲግሪን እንትን ብዬ ወደ ምርቃት ና ና ና። እንደዚህ አይነት ተስፋ ያለን እኮ ድንቅ ሰዎች ነን እኮ። እንደኛ እኮ ሁለት ቦታ የሚኖር አለ እንዴ? አንድ በምድር አንድ በሰማይ። በሰማይ በክርስቶስ ውስጥ፣ በምድር ደግሞ ክርስቶስ ውስጥ፣ ክርስቶስ በእኛ ውስጥ። I am in Christ, Christ is in me። በአንድ ጊዜ ሁለት ቦታ የምንኖር ድንቅ እኮ ነኝ እኮ። ወይ ለዚህ ነው እኮ ግሩምና ድንቅ ሆኜ ተፈጥሬያለሁ ማለት አፍንጫ የሰልካካ ቆመን ምን አይደለም። በእግዚአብሔር imago Dei image ማለት ነው። Imago Dei በሱ መልክ ነው የተፈጠርነው። ይሄን ነገር ልንገራችሁ። ግብር ለቄሳር መክፈል ተፈቅዷል ሲሉት እስቲ አምጡት አለ ምስሉን። ምስሉ የማን ነው? የቄሳር። የቄሳር ምስል ያለበትን ለቄሳር፣ የእግዚአብሔርን ለእግዚአብሔር አላቸው። የእግዚአብሔር ማን ነው? እናንተ ናችሁ የእግዚአብሔር መልክ፣ ግቡ። ይህ ነው እኮ ደግሞ አሁን እኛ በቃ ግብር ተፈቅዷል የቄሳር፣ ከዛስ የእግዚአብሔር ማን መልክ ማን ነው? ሰው ነው። እናንተ ግቡ። እዚህ ላይ ሳንቲሙ ላይ ያለው የቄሳር ነው፣ ለቄሳር ስጡት። የእግዚአብሔር መልክ ደግሞ ያለባችሁ ማን ነው? እናንተ ናችሁ። ግቡ፣ እናንተ ኑና የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ እናንተ ኑና ግቡ፣ ኑ ግቡ። መልኩ ያለው እናንተ ላይ ነው። ለዚህ ነው በእግዚአብሔር አምሳል የተፈጠርክ ድንቅ ልጅ ነህ፣ ብርቅ ልጅ ነህ። ሀሳብህ ነው ዝገት፣ እሱን ሀሳብ ነው አሁን እየፈታን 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 ሆይ እንዳለችው ትላንትና ጸልዬ ጸልዬ ትቼው ነበር ለካ መልሴ ነው አለች። ለምን ጸለያችሁትን እንዳገኛችሁት እመኑ። ልክ ጸልየህ አይ የቤት ክራይ በቃ አልፈልግም ጌታ በራሴ ቤት እኖራለሁ ስትል አከራይ ይነጫነጭብሃል። በኢየሱስ ስም እንዲህ ምን አረግኩኝ ትላለህ። በቃ ጸለይካ መልጣ በቃ ውጥር አከራይ ምሳሌ ነው የምላችሁ፣ ውጥር ያደርግሃል። እንዲህ ስትል ቤት እየተዘጋጀ ነው። አንተ ግን ይሄ አይመስልህም፣ ይሄ አይመስልህም። አንተ እንደ ጸልዬ ጸለይኩ ቀን ነው ችግሩ የሚበረታ ያላችሁ ሰዎች ያላችሁ መልሱ ነው እሱ። እንዴት እኔ ባልነካው ይሻለኛል ሰይጣንን። እንዴ ከሰይጣን ጋር ጣውን ሌሊቱን ስደባደብ ቀን ሁሉ እንደዚህ አንተ ከሰይጣን ጋር ተደባደብ የሚል መጽሐፍ ቅዱስ ላይ አለ። እርገጠው ነው የሚለው።
አንተ ረግጠህ መሄድ ሲገባ ገለበጥ፣ ጨነስ ጨናስ፣ ቆራረጡ፣ አረድኩ። ምንድን ነው የምታርደው? ሀሳብን እረደው መጀመሪያ። ያልታረደ ሀሳብ ምንድን ነው የሚያርደው? እንዴ ከሽን ከተሄድ አንዳንድ ቀላባ አካሄድ እኮ ሰይጣን ያልኮ ቅልብ ቅልብ የሚሉ ክርስቲያኖች አላያችሁም? ያላረፉ ታ ታ ታ እንዲህ ምንድን ነው ምንድን ነው ይሄ ልጅ ክርስቲያን ነው? ውይ ድንብርብር። እረፉ። እኔም አምላክ እንደሆንኩ እወቁ። ለካ አምላክ መሆኑን ማወቅ ነው ማረፍ እንጂ እረፉ አለና አምላክ እንደሆንኩ እውቀቱ ነው። ያ እውቀት ነው ሊያሳርፍ የሚችለው። እውቀቱን okay ታርፋለህ። በቃ እረፍ ብለህ ትኖራለህ። ከአንዱ ወደ አንዱ አትዘልም። እሺ፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንደአገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየሁት ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታመኛለሁ። ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን፣ ወታደር ማለት ወጥቶ የሚያድር፣ የራሱን ፍቃድ የማያደርግ፣ የላኪውን ያስከተተውን ያዘመተውን የሚያስደስት ነው። የእናንተን ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለእኔ እንኳን ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። አየህ፣ እናንተ ስትፈወሱ ጳውሎስ ሌላው ሲፈወስ ለእናሱ ለእሱ ብቻ ለእኔም ነው የተፈወሰው። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት። በቃ የእናንተ ሕመም እኔን ካላመመኝ ያ ሌላ ነገር ነው። የእናንተ ደስታ እኔን ደስ ደግሞ ሰው ሲደሰት ተደሰቱ፣ appreciate አድርጉ። ለምን ወረፋ ማስያዝ ነው። ቀጥሎ እኔ ነኝ ማለት ነው። አንተ ጌታ ሆይ እኔንስ መቼ ነው የምትጎበኘኝ? አይጎበኝም። በሰው ፈንጠዚያ ውስጥ ካልገባ አንተ እንዴት በሰው ካልታመናችሁ አለ፣ በአመፀኞች ካልታመናችሁ የእናንተን ማን ይሰጣችኋል አለ። ሰዎች ሲሆንላቸው enjoy አድርግ። Wow ወንድ ትላለህ። አንተ ሳታስበው ወንዳ ወንዱ ይመጣልሃል። በቃ አንተ ትምክተኛ፣ አንተ ሸረኛ፣ አንተ ተንኮለኛ፣ አንተ መጋኛ ከሆንክ ግን አንዱ መጋኛ ነው የሚመጣ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በቃ ሕይወት እያያችሁ አክብሩ ሰውን። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ፣ አየ መወራረድ ይፈልጋል፣ sacrifice ይጠይቃል፣ ጽናት ይጠይቃል። ከጌታ ስራ የተነሳ እስከ ሞት ተቃርቧል። አየ ወሳኝ ናቸው፣ ጨካኝ ናቸው አባቶቻችን። ስንት ኪሎ ሜትር በእግራቸው ሄደው ያደረጉትን እናውቃለን። የአድዋ ድል እነ ላሊበላን ስታዩ quality አለ። አንድ ቀን ደግሞ አስተምራለሁ። Quality quantity ን፣ quantity እንዴት quality ን እንደሚገል፣ ብዛት እንዴት ጥራትን እንደሚገል። ብዛት እኔ አንድ የሆነ food defense የሚል ጥናት ስታዩ የዛሬ 40 ዓመት apple ይላል ሙሉ አሁን የቀነሰው iron በ15% ቀንሷል። Vitamin C በ20% ቀንሷል። ምን ማለት ነው? የዛሬ 40 ዓመት አንድ apple አሁን ላይ ሶስት apple ካልበላ አይመጣም። እና ጥናቱ እንደዛ ነው የሚለው። Quality በ quantity እየታረደ የጠፋበት time ነው። ስለዚህ እንደዚህ አይነት ነገር ነው እየሆነ ያለ። ስለዚህ ሰው ጥራቱ ሰው ከሰውነት ወደ እንስሳነት፣ ከእንስሳነት ወደ ጭራቅነት እየተለወጠ ማንነቱ identity እየወረደ አልነግራችሁ፣ ወንድ ለወንድ ሴት ለሴት በለው በየትኛውም ያ ነገር ምንድን ነው የመውረድ የመዝቀጥ value የማጣት ዓለም value እያጣች ነው። Decay እየሆነች ነው፣ እየበሰበሰች ነው ዓለም። ስለዚህ እዚህ አይነት ስትኖሩ አለ ያለ ነቀፋ እየኖራችሁ ያለ ነቀፋ ነውር በበላበት በውርደት በተዋረደበት በዚህ ዘመን እናንተ ግን ያለ ነቀፋ እናንተ ግን መኖራችሁ እንዲታወቅ እናንተ ግን እግዚአብሔርን በማገልገል በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራግሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ፣ የሕይወት ቃል፣ የመርገም ቃል አይደለም፣ የምን ቃል አይደለም። በዓለም እንደ ብርሃን ነው የምትታየው ወንድሜ፣ የሕይወት ቃል አቅርብ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። እናንተ ብሩካኖች ናችሁ። አንድ ቁጥር ጽፋችሁ ሰላም የምትሉን ሰዎች አላችሁ። የሆነ አንድ 10 ደቂቃ አለኝ ወደ church ም ስለምሄድ ለ church ም ደግሞ submit ማድረግ ምክንያቱም ስልጣን የሰጠው ለቴዲ አይደለም።